ኤሚኔ ልጄ፣ ለምንድን ነው እዚህ ብርድ ላይ ተቀመጥሽው? ይሄን ልበሽ እንጂ።
አልፈልግም፣ ደህና ነኝ እማዬ። ወፍራም ልብስ ለብሻለሁ።
እሺ ካልሽ እሺ፣ በቃ በኋላ ቢያምሽ አያገባኝም ልጄ።
አንቺ ታስታምምኛለሽ።
ወይ ጉድ!
ምን እያደረግሽ ነው እማዬ? ምን እያየሽ ነው?
ማየት ክልክል ነው እንዴ? ዝም ብዬ እያየሁ ነው።
ገባኝ። ግን ትንሽ ለየት ብለሻል። የተፈጠረ ነገር አለ? ሰሞኑን ብዙ ባቄላ ስትበይም ነበር። ብቻሽን እየሳቅሽ ነው። ምንድን ነው? ቆይ ችግር አለ እንዴ እማዬ? አዲስ ነገር አለ? እስቲ ንገሪኝ እናቴ። ችግር አለ?
የለም የኔ ልጅ፣ ምንም ችግር የለም።
አንድ ችግርማ አለ ወይስ ምን ሆነሻል? ልትነግሪኝ የፈለግሽው ነገር አለ? ግን ደህና ነሽ?
አይ ልጄ፣ ደህና ነኝ፣ በጣም ደህና ነኝ። አታስቢ።
ስሚኝ እማዬ፣ አንድ ችግርማ አለ። ከሁኔታሽ ማየት እችላለሁ። አስተያየትሽ ራሱ ያስታውቃል። አንድ ነገር ልትነግሪኝ ፈልገሻል፣ ግን አልቻልሽም። ታሳፍሪያለሽ እማዬ። እኔ ሁሉንም ነገር ነው የምነግርሽ፣ ምንም ነገር አልደብቅሽም። አንቺ ግን መደበቅ ጀምረሻል አይደል?
አይ ልጄ፣ ምንም የደበቅኩሽ ነገር የለም። አንድ ነገር ከተፈጠረ እነግርሻለሁ፣ አታስቢ።
የእኔ ውድ ላስጠንቅቅሽ ብዬ ነው። ችግር የለውም። እንዲሁ ልጠይቅሽ ብዬ ነው። በቃ።
ምንድን ነው የጠየቅሽኝ?
ብቸኛ ሴት ነሽ። ችግር ካለ እንተጋገዛለን። ተናደሽብኛል እንዴ እማዬ? ንገሪኝ፣ ተናደሻል? እማዬ ምን አደረግኩኝ?
አሁንስ በቃኝ። ኡፍ!
ወይ ወይ፣ ነይ እስኪ በቃ ነይ ወደዚህ።
ኡፍ!
እማዬ ውይ።
ሳኪኔ፣ ከዚህ ተጨማሪ ምን ብንሰራ ይሻላል? ደበርጃን በስጋ ሰርተን እንጨምርበት አይደል? ፍሪጅ ውስጥ የተፈጨ ስጋ አለን።
ምግብ መስራት ከፈለግሽ ልቃወም አልችልም ወይዘሮ ናርሚን ውዴ፣ መብትሽ ነው።
ለአንቺማ ቀላል ነው። ብዙ ጊዜ ምግብ አልሰራም፣ ግን እንዴት እንደሚሰራ ስለማላቅ አይደለም። በዛ ላይ አንቺ እነዚህን ደበርጃኖች ቆንጆ አድርገሽ ነው የምትሰሪያቸው። ወይ
ቆይ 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 ቆይ፣ ተይ ወይዘሮ ናርሚን ውዴ ተይ።
ጀርባዬን በጣም ኃይለኛ ህመም ነው የሚሰማኝ።
በቃ ቀስ ቀስ በይ ቀስ
ምን እንደሚሻለኝ አላውቅም። እንግዲህ መድኃኒቴን ሁሌ እወስዳለሁ፣ ግን ምንድን ነው ችግሩ?
ቀስ እሱን ቀስ ብለሽ አስቀምጪው። ቀስ በይ ወይዘሮ ናርሚን፣ ቀስ እያልሽ ቀስ።
ህመሙን ልቋቋመው አልቻልኩም እኮ ሳኪኔ፣ በጣም ያማል። በጣም ከባድ ስቃይ ነው ያለው።
አሁን ቀስ ብለሽ እዚህ ጋር ተቀመጪ ወይዘሮ ናርሚን፣ ቁጭ በይ
አልቻልኩትም። እሺ እሺ፣ ደህና ነኝ፣ ደህና ነኝ።
ተቀመጪ።
በጣም አመሰግንሻለሁ።
ስሚ በቃ አርፈሽ ቁጭ በይ። ምግቡን እኔ እሰራዋለሁ። ደበርጃን በስጋውን በኋላ እንሰራዋለን። አንቺ እንዴት እንደምትሰሪ ማየት እፈልጋለሁ፣ ግን ትንሽ አረፍ በይ።
ያው እንዴት እሰራዋለሁ? እንደ ማንኛውም ጊዜ ነው የምሰራው።
እሺ እሺ። ግን ምንድን ነው የምትጨምሪበት? ምን አይነት ቅመም ነው የምትጠቀሚው? ሁሉንም ነገር ማየት እፈልጋለሁ።
እንግዲያው ጨው፣ ቁንዶ በርበሬ፣ ትንሽ ከሙን አይበቃም?
እሺ፣ ሽንኩርትና ነጭ ሽንኩርት እንደሚጨመርበት ግልጽ ነው። የምልሽን አዳምጪ ወይዘሮ ናርሚን።
ከዛስ?
ዘይነብን ያረገዝኩ ጊዜ ምግብ ያምረኝ ነበር። ከዛ ደበርጃን በስጋ መብላት ፈለግኩ፣ በላሁም። ደበርጃን በስጋ የሚገርም ጣዕም አለው።
ከዛስ?
ከዛማ ቆይ መጥፎ ነገር ልነግርሽ አይደለም። ስሚ፣ ከዛ ሱልታን ጋር ደወልኩና ልሞት ነው ሱልታን አልኳት። ደበርጃን በስጋ አምሮኛል ስላት ቆንጆ አድርጋ ሰርታ በዕቃ ይዛልኝ መጣች። በጣም ነው የማመሰግናት። ከዛ ሙሉን ነው የጨረስኩት። ብታይ በአንድ ጊዜ ነው በልቼ የጨረስኩት። እርጉዝ ሴት እንዴት ያንን ሁሉ ትበላለች? ወይዘሮ ናርሚን ብታየኝ ያኔ በጣም ነበር የምገርመው።
መብላት አልነበረብሽም?
አዎ የለብኝም። በጣም ብዙ ነበር። ከዛ እንዴት እንደታመምኩ ማሰብ አትችይም። ለቀናት ነው የተሰቃየሁት። እንኳንም አላየሽም። በጣም ነበር የማስጠላው።
እኔ እነዚህን ስሜቶች አላውቃቸውም፣ የሚከብዱ ይመስለኛል። ሳኪኔ፣ አንቺ ብዙ ጊዜ አመስግነሽኛል። እንደውም አንቺን ነው ማመስገን ያለብኝ። በጣም አመሰግናለሁ። ለማንኛውም ምናልባት ዘይነብ ልጅ ይኖራታልና እኔም የልጅ ልጅ ሲኖረኝ ይሄ ይገባኝ ይሆናል።
አዎ አዎ፣ ልክ ነሽ። በጣም እንደሚወደዱ ታውቂያለሽ። የልጅ ልጆች አያቶቻቸውን በጣም ይወዳሉ። ቆይ ሾርባውን ሄጄ ልየው።
እስኪ ንገረኝ ወንድሜ መህዲ፣ ባለሱቁ እንደተደበደበ ልነግርህ እፈልጋለሁ። ምን ተፈጠረ?
አጎቴ መነኝን ያገኘሁትን ሰው ዝም ብዬ አልደበድብም። ደግሞ ያ ድንጋይ ራስ ይገባዋል። አሁንም ቢሆን እንደዚህ አይነት ነገር ቢፈጠር ደግሞ አለ።
አይ ምንድን ነው ያደረገው? ቆይ
አጎቴ ሰውየው ዕቃ የሚያደርሰው ሰው አንድ ቀን አረፈድክ ብሎ ነው ሊደበድበው የፈለገው። እኔ ደግሞ እሱ ሲያደርግ ዝም ብዬ ላየው አልቻልኩም።
ለዚህም ሰውዬ ነበረብህ።
አጎቴ እንደማየው ከሆነ በጣም ተናደህብኛል አይደለም? ምን እንደነገሩህ አላውቅም፣ ግን ይሁን ለእኔ ምንም ችግር የለውም። አሁን ከአንተ ፍቃድ ለማግኘት ነው የመጣሁት። አንድ የምነግርህ ነገር አለ አጎቴ። ይህ ስራ ለእኔ አይሆንም፣ እባክህ ተረዳኝ። እንድትረዳኝ እፈልጋለሁ አጎቴ። ስራውን ብለቅ በጣም ደስ ይለኛል።
እሺ፣ ስራውን ልሰራው አልችልም እያልከኝ ነው?
ይሄ ለእኔ አይሆንም አጎቴ፣ አይሆንም። ከዚህ በኋላ ደግመን አንገናኝም። ግን ሰው እስከምታገኝ እኔ ልሸፍንልህ እችላለሁ፣ ግን ስራውን አልወደድኩትም አጎቴ። ይቅርታ አድርግልኝ። እኔ እንደዚህ ለማድረግ ፈልጌ አይደለም። መረዳት አለብህ። በቃ የግዴታ ለልጄ ስል ማድረግ ስላለብኝ ነው አጎቴ፣ ይቅርታ።
እሺ ገባኝ ወንድሜ። በቃ ደስ የሚልህን ነገር አድርግ።
እሺ፣ አመሰግናለሁ አጎቴ።
ግን አንድ ችግር አለብን። መጀመሪያ እሱን መፍታት አለብህ። እሺ።
ምንድን ነው የተፈጠረው?
5000 ሊሬ ሰጥቻለሁ እና ሲወልድ 1 ሚሊዮን ይሆናል። ገንዘቤን ስጠኝ እና የፈለግከውን አድርግ። መብትህ ነው። ወደ ፈለክበት ሂድ።
አዎ ያንተ ዕዳ አለብኝ። ሰርቼ እከፍልሃለሁ።
አይ የምልህ ነገር አልገባህም። ገንዘቤን አምጣና የምትሄድ ቀን ሆቴል ውስጥ አስቀምጠህ ትወጣለህ።
ካልሆነ ምን?
ካልሆነም እውነት ለመናገር አልገልህም። ማለቴ እሱን ማድረግ አልፈልግም። ግን ደግሞ የምትወደው ሰው አለ እና ያንን ሰው አገኝና አስከፍለዋለሁ።
ቤናል የኔ ልጅ እንኳን ደህና መጣሽ ልጄ፣ እንኳን ደህና መጣሽ። ነይ ነይ የኔ ልጅ ነይ። ተመስገን ተመስገን ነው። እንኳን ደህና መጣሽ። ቤናል መጥታለች።
እንኳን ደህና መጣሽ ቤናል ልጄ። ደህና መጣሽ አይደል የኔ ልጅ? ደህና ነሽ? እንዴት ነሽ ግን? ቁጭ በይ።
ነይ የኔ ልጅ፣
እንኳን ደህና መጣሽ።
ወይ የኔ ልጅ አሳዘንሽን እኮ።
ኮትሽን አውልቂ የኔ ልጅ አውልቂው፣
ነይ ወደዚህ ቁጭ በይ። ነይ ነይ፣ ጠጋ በይና ቁጭ በይ።
ቁጭ በይ።
እናንተ ብዙ መነጋገር ያለባችሁ ነገር እንዳለ ነው የሚሰማኝ። ሄጄ ልረፍ እኔ በቃ።
ከምር እሺ።
በጣም እናመሰግናለን።
እንገናኛለን።
ቻው ቻው።
ልሸኝ።
ቻው የኔ ልጅ።
ጆሮዬን አሞኛል። ራስሽን ተንከባከቢ እሺ። እረፍት አድርጊ።
እሺ፣ በጣም አመሰግናለሁ።
ምንም ችግር የለውም።
እንገናኛለን።
እሺ፣ ቻው።
ቻው።
ቻው ቻው።
ውይ እፍ።
ይቅርታ አድርጉልኝ እባካችሁ፣ እንዳሳዘንኳችሁ አውቃለሁ።
ምንም ችግር የለውም ቤናል። መምጣትሽ ደስ ይላል። ትክክለኛ ውሳኔ ነው። የአንቺ መምጣት በጣም ትልቅ ነገር ነው። ምንም አታስቢ።
በቃ አሁን ጠረጴዛውን እናዘጋጅ። ሱልጣን፣ ምግቦቹ በ5 ደቂቃ ውስጥ ይዘጋጃሉ።
አይ አይ እህቴ ሳኪኔ እባክሽ ቁጭ በይ፣ አራበኝም እባክሽ። አንቺ አትጨነቂ። ልጄን ትቼ መሄድ አልፈለግኩም ነበር፣ ግን እንደዛ አይነት እናት አይደለሁም። ሳኪኔ ልጅሽን ጥለሽ መሄድ ትፈልጊ ነበር አልነበረም አይደል? ይቅርታ አድርጉልኝ እባካችሁ፣ አትናደዱ።
ቤናልዬ አልተናደድንብሽም፣ ይገባናል። አንቺ ምንም ነገር አላጠፋሽም የኔ ልጅ።
ስሚኝ፣ ጠንካራ መሆን አለብሽ። ልጅሽን በምንም ሁኔታ ጥለሻት አትሂጂ። ሁሌም ቢሆን ያንቺን ውሳኔ እናከብራለን የኔ ልጅ። ሴቶች ሲተጋገዙ እዚህ ህይወት ውስጥ መፍታት የማይችሉት ችግር አይኖርም። እኛ ሁሌም ቢሆን ከጎንሽ ነን። እሺ።
ልክ ነው፣
እሱም ማለፍ አለብሽ እሺ የኔ ልጅ። ይሄንን ለልጅ ስትይ አድርጊው የኔ ቆንጆ።
አያይ መጀመሪያ ለራስሽ ስትይ አድርጊው ቤናል። መጀመሪያ አንቺ ደህና ሁኚ፣ ከዛ ነው ለልጅሽ ማሰብ የምትችይው። ደስተኛ ካልሆንሽ ልጅሽም ደስተኛ አትሆንም። ለእሷ አስተዳደግ ከባድ ይሆናል። ልፋትሽ መና ነው የሚቀረው።
ልክ ነሽ የኔ ውድ። ደስተኛ ናት። ደስተኛ ልጅ ይኖራታል። በጣም ጠንካራ መሆን አለብሽ እና እኛም ብንሆን ሁሌም ከጎንሽ ነን። አይዞሽ የኔ ውድ፣ እንዳታዝኒ ጭራሽ።
እና ሙጅጋንን ደግሜ ላያት እችላለሁ? የእውነት መህዲ እንዳያት ይፈቅድልኛል?
አታስቢ፣ የምችለውን ነገር ሁሉ አደርጋለሁ። እንደምንም አድርጌ እንድታያት አደርጋለሁ።
ያለ ቤተሰብ እንዳደግኩ ይሰማኝ ነበር፣ ግን እድሜ ላንቺ የቤተሰብ እገዛ ምን ማለት እንደሆነ ገባኝ። ዘይነብ እውነት እንደ እህቴ ሆነሻል። ልጇን መንከባከብ አልቻለችም አላልሽኝም። ይሄ አንቺን የሚመለከት ነገር አይደለም፣ ግን አንቺ ስላለሽኝ በጣም ደስ ብሎኛል።
ምንም ማለት የለብሽም። ከቤት ስወጣ እናቶች አብረውኝ ነበሩ። ስሚ፣ አሁንም እኛ እናግዝሻለን። ብቻሽን እንደሆንሽ አይሰማሽ። ሁላችንም ከጎንሽ አለን። እሺ?
በሁሉም ጉዳይ በሞራልም ሆነ በሚያስፈልጉሽ ቁሳቁሶች ሁሉ እናግዝሻለን። እሱን አትርሺ። በዛ ላይ እንደምንፈልግሽ ታውቂያለሽ። መታመሜን ታውቂያለሽ አይደል? የአጥንት በሽታ እንዳለብኝ አውቄያለሁ። ከዚህም በፊት ስትንከባከብኝ ነበር። ለእኔ ከአንቺ በላይ ማንም አሁን ሊንከባከበኝ አይችልም። ደግመሽ ትመጫለሽ። የት እንደምታርፊ ወይም እንዴት ስራ እንደምታገኝ አታስቢ። እዚህ እርስ በርስ እንደጋግፋለን።
በጣም ጥሩ። ስለዚህ እኔ ስለ አንቺ አላስብም ማለት ነው።
አዎ።
እና ከዛ ሙጂጋን ትመጣለች፣ እንንከባከባታለን። ከዛ ቤቱ በደስታ የተሞላ ይሆናል። ታያለሽ።
ልጃችንን በጣም ነው የምንወዳት። እንዴት ቆንጆ እንደሆነች ብታዩዋት። ሁላችንም እንንከባከባታለን። በጣም ታስደስተናለች።
ወይዘሮ ናርሚን፣ አንቺን ሁሌም እና የትም ቦታ ብትሄጂ እንከባከብሻለሁ። ልጄ ከኔ ጋር እንድትሆን ብቻ ነው የምፈልገው። ምናልባት ተስፋ አጥቼ መሄዴ ልክ አልነበረም፣ ግን ይሄም እንዳይሰማኝ አድርገሻል። ስለዚህ ስላለሽኝ ደስ ብሎኛል። ያንቺ እገዛና ፈገግታ በምንም ነገር ልቀይረው አልችልም። በጣም አመሰግናለሁ። ሁላችሁም ጥሩ ሰው ናችሁ።
አንቺ ስላለሽን ደስ ብሎናል።
እኔም ደስ ይለኛል። አሁን ደግሞ ከረጅም መንገድ ነው የመጣነው። አንድ ነገር እንብላ፣ በጣም እርቦናል።
በይ ሱልታን ተነሺ፣ ተነሺ፣ በይና
በቃ ጠረጴዛውን እናስተካክለው።
በሉ ተነሱ።
አዘጋጅ።
በዛ ላይ ዱስቼ በጣም ቆንጆ ቦታ ነው።
አዎ ነው።
ይሄን ልውሰደው።
ስላስቸገርኩሽ ይቅርታ። አይ
ነይ በቃ እኔ ወስደዋለሁ፣ ችግር የለም።
በሉ እንግዲህ ሰዎች እቃዎቻችሁን ሰብስቡ፣ መሄዳችን ነው።
ቆይ ምን ተገኘ ወንድሜ? አሁን ደግሞ ምን ተፈጠረ? ቆይ እስኪ ንገረኝ።
ወንድሜ
ከዚህ በኋላ እዚህ ምንም አናደርግም እህቴ። ለእኔ ስጪኝ። የአባቷ ልዕልት እኮ ነች። የአባቷ ልዕልት ነች። የኔ ቆንጆ፣ የኔ ትንሽ ቆንጆ።
ወዴት? ከዚህ እንሂድ፣ መሄድ አለብን። ግን እንዴት ነው የምንሄደው? ልጅ አለን። የት ነው የምንሄደው?
ምን ሆነ ነው? ምን ተፈጠረ?
አሁን እስር ቤት ሄጄ ከአጎቴ ጀንጊዝ ጋር አውርቼ ነበረ። በቃ ያንተን ሆቴል ምናምን አልፈልግም ብዬ ነገርኩት። ከዛም ከአንተ ጋር ያለንን ስራ ጨርሰናል አልኩት። በሉ በሉ በቃ አሁን ተዘጋጁ።
እና ምን አለ?
እውነት ለመናገር ያለው ነገር እንኳን ትክክል አይደለም እህቴ። እኔ ግን ውሳኔ ላይ ደርሻለሁ። ይህንን ቤት እኛ ለቀን እንሄዳለን። አስፈላጊ ከሆነ ሆቴል እናርፋለን። ችግር የለም።
አይ ወንድሜ በጭራሽ አይሆንም። ልጅ ይዘንማ ሆቴል መሄድ የለብንም። ያንን ደላላ አናግሬው ነበር እና ያንን ቤት ማግኘት እንችላለን። ያንን መከራየት እንችላለን። በቃ ከዛ በኋላ እዛ
እሺ፣ ካልሆነ ሌላ ቤት መከራየት እንችላለን። እሺ እሺ እሺ። ቆንጅዬ ልጅ ነሽ እኮ። ካፌያችንንም መልሰን ማግኘት እንችላለን። የጥገና ሱቃችንን መልሰን የራሳችን ማድረግ እንችላለን። አንተ ራስህን አታስጨንቅ። ምን ማድረግ እንዳለብን እስካወቅን ድረስ ችግር የለም።
እሺ፣ እንደዛ ከሆነ እቃውን እሰበስባለሁ። በሉ ና ቶሎ እርዳኝ እባክህን።
በይ እንሂድ። ለአንተ ጥሩን ሁሉ እመኝልሃለሁ ወንድሜ።
እስኪ አባዬ በይኝ እስቲ፣ አባዬ በይኝ፣
እሺ በይ።
ምግቧን እንድትበላ አድርጋት።
አባዬ በይ እስቲ የኔ ልጅ አባዬ ብለሽ አትጠሪኝም? እሺ መች ነው አባዬ ብለሽ የምትጠሪኝ? አሁን ልንሄድ ነው። ወደ ሰፈራችን እንመለሳለን።
የት ነው ወንድሜ?
መጥቻለሁ ወንድሜ፣ እዚህ ነው ያለሁት። አሁን መኪና እያቆምኩ ነው።
በል ቶሎ በል።
ልርዳ ወንድሜ።
አይ አያስፈልግም።
ከዚህ በኋላ ይህንን መኪና አልቀበልም ብለህ ነበር ወንድሜ።
አሁን አታስብ፣ እኛ ብቻ ነን ወንድሜ፣ ልክ ድሮ እንደነበረው።
አመሰግናለሁ።
አንደኛው መውሰድ እችላለሁ።
አይ አይ አያስፈልግም የኔ ውድ።
በጣም ትወዱታላችሁ። ምንም ጥርጥር የለኝም። እዚህ ቤት ውስጥ ምንም ችግር የለም። ንጹህ ነው፣ ከችግር ነፃ ነው።
ተስፋ አደርጋለሁ። የአትክልት ስፍራ ያምራል።
እንግዲህ የተወሰነ ማስተካከል ስንጀምር ከዚህ ብንጀምር ጥሩ ነው።
መስኮቶቹን ስናስተካክል በጣም ቆንጆ ነው የሚሆነው። እኔም የምንወደው ይመስለኛል።
እንደምታየው ቤቱ ጥሩ ላይ ነው። እውነት ለመናገር ሁሉም መስተካከል የሚችል ነገር ነው። ባለቤቱ ጋር መደወል ምንም አያስፈልግም ወንድሜ። ሁሉንም ነገር ብቻችንን መስራት እንችላለን።
አለቃው እዚህ ነው። አለቃ መዲ ባላት በመባል ይታወቃል። እሱን አናግረው።
እንደዛ ከሆነ አዲሱ ቤታችሁን በደንብ እዩት።
እሺ ወንድሜ፣ አመሰግናለሁ።
ሰላም ሁን።
እንደምትወዱት ተስፋ አለኝ።
መልካም ቀን።
እናመሰግናለን።
በቃ አሁን ወደ ውስጥ እንግባ።
እሺ፣
እሺ እንግባ።
ክፍልሽ በጣም ቆንጆ ነው እህቴ።
በይ የምትስሚኝ ከሆነ ሳሚኝ። እንድታዝኝልኝ መሞከር በጣም ደክሞኛል።
ደህና አደርክ? ቤናልን እናገኛት
አይ
ወይ ባሪሽ፣ እናረፍዳለን። እባክህ ተነስ።
እኔ ወደዚህ ዱስቺ ውስጥ ለምንም ነገር ማርፈድ አንችልም።
ስማ፣ አስማት እኮ በጣም የሚገርም ነው። እንኳን ደስ አለህ።
በጣም ደስ ይላል። እዛ ጋር ስጋ ምናምን እንጠብሳለን።
ውይ ወንድሜ በጣም ቆንጆ ነው። መህዲ፣ ምን እየተካሄደ ነው? መህዲ፣
መህዲ፣ ምንድን ነው ችግር አለ?
ቆይ እናንተ ወደ ውስጥ ግቡ።
በለው በለው በለው። በጣም ቆንጆ ቦታ ነው ያገኘው። ለዚህ ኪራይ ምን ያህል ነው የምትከፍለው?
የኔ ቆንጆ ወደ ውስጥ እንግባ።
ምንድን ነው የምትፈልገው?
እኔ የምፈልገው እነግርሃለሁ። እንዴት ነው ወንድሜ? ስምህ እንዳሰብከው ጠብቄያለሁ። እንካ ውሰደው። አሁን ሰዓት ስለሌለኝ አንተ ልጠይቅህ። እባክህን ስንት ሰዓት ነው ወንድሜ? ልትነግረኝ ትችላለህ?
ሰዓቱን ራስህ ያ።
ወይኔ አምላኬ፣ በል ንገረኝ። እሺ እኔም ልንገረው ወንድሜ። ጄንጊዝ ከዚህ በፊት ሲል የነበረው ሰዓት ነው ማለት አሁን መቁጠር ተጀምሯል። አሁን ወይ ገንዘብ ትሰጣለህ፣ ካልሆነ ደግሞ ካርቶኖቹን በእነሱ አድራሻ ትልካለህ። ገባህ?
መህዲ።
ተውት ተውት። ቆይ አንዴ። ኦ
ይኸውልህ ድጋሚ ወደዚህ ቤት እግርህን ብታነሳ በጥይት እግርህን ነው የምሰብርልህ። እሺ ሜቶ?
ወይኔ አምላኬ። ታዲያ አሁን የመጨረሻ ንግግርህ ይሄ ነው ማለት ነው?
አዎ የመጨረሻዬ ነው።
አሁን ጀምር።